የብልጽግና ፓርቲ እንደ ሀገር እንግዲህ ከ13 ሚሊዮን በላይ የሚሆኑ አባላቶች እንዳሉት ይታወቃል። ከነዚህ ውስጥ ደግሞ ከ5 ሚሊዮን በላይ የሚሆኑት የሴት አባላት ናቸው ማለት ነው። ይህንን መሰረት ባደረገ መልኩ እንግዲህ በዛሬው ዕለት የ2017 የስራ አፈጻጸምን በተመለከተ የብልጽግና ፓርቲ የሴቶች ክንፍ ምክር ቤት አጠቃላይ ሪፖርትን እያደመጠ ነው የሚገኘው። ከዚህም በተጨማሪ ደግሞ በ2018ም ደግሞ ትኩረት ሊሰጥባቸው የሚገቡ ጉዳዮች እንደ ፓርቲ መሰራት ባለባቸው ጉዳዮች ላይ እቅድን በማቅረብ ውይይቶችን እያደረገ ነው የሚገኘው ማለት ነው። እንግዲህ በ2017 በተለይም ሀገራዊ ለውጡን ተከትሎ ትኩረት ከተሰጣቸው ጉዳዮች ውስጥ አንዱ የሴቶችን ተጠቃሚነት ማሳደግ ነው። እንዲሁም ደግሞ በማህበራዊ፣ በፖለቲካዊና በኢኮኖሚያዊ እንቅስቃሴ ውስጥ ወይም ዘርፍ ውስጥ የሴቶችን ተሳትፎ ማሳደግ የሚለው አንድ ትኩረት ከተሰጣቸው ነገሮች ውስጥ አንዱ ነውና ይህንን መሰረት ባደረገ መልኩ የ2017 የስራ አፈጻጸም ሪፖርት እንግዲህ በዛሬው ዕለት ለምክር ቤት አባላቱ ሲቀርብ ነው የነበረው ማለት ነው። ከዚህ ጋር በተያያዘ እንግዲህ የሴቶችን ኢኮኖሚያዊ ተጠቃሚነትን በማረጋገጥ ረገድ በተለይም እንደ ሀገር የተጀመሩ እንደ ይሄ አረንጓዴ አሻራ መርሃ ግብር ጋር በተያያዘ ኢኮኖሚያዊ ጠቀሜታ ያላቸውን የፍራፍሬ እንዲሁም የጓሮ አትክልቶችን በመትከል በኩል እንዲሁም ደግሞ የሌማት ትሩፋት ከነዚህ ጋር በተያያዘ የሴቶችን ተጠቃሚነት በማረጋገጥ ረገድ እንግዲህ ሰፊ ስራ እየተሰራ ስለመሆኑ ነው በዚህ ሪፖርት ላይ ሲቀርብ የነበረው ማለት ነው። በተለይም እንግዲህ የሴቶችን በምግብ ራስን የመቻል፣ ኢኮኖሚ ተጠቃሚነታቸውን ለማረጋገጥ እንዲሁም ደግሞ የስራ እድል ተጠቃሚ እንዲሆን በማድረግ በኩል በሁሉም አደረጃጀቶች በአጠቃላይ በሀገሪቷ ሙሉ በሙሉ ማለት ነው ይህንን ተግባራዊ በማድረግ በኩል ሰፊ ስራ ሲሰራ እንደነበረ ነው የተነሳው ማለት ነው። ከዚህ ውጪም ደግሞ ከዚህ ጋር ተያይዞ የሚነሳው ምንድነው? በተለይም ሴቶች ባሉበት አካባቢ በማህበር ተደራጅተው የኢኮኖሚ ተጠቃሚ እንዲሆኑ በማድረግ በኩል፣ የስራ እድል ተጠቃሚ እንዲሆኑ በማድረግ በኩል ምንድነው በሴቶች ሊሰሩ የሚችሉ ስራዎች በተለይም ደግሞ በአጠቃላይ ኢኮኖሚ ጠቀሜታ የሚኖራቸውን ትርፍ ያላቸውን ስራዎች በመስራት ተጠቃሚ እንዲሆኑ በማድረግ በኩል ሰፊ ስራ ሲሰራ እንደነበረ በዚህ መድረክ ላይ የተነሳ ማለት ነው። ከዚህ ጋር በተያያዘ ደግሞ የሴቶችን የጤና ተጠቃሚ እንዲሆኑ በማድረግ በኩል በተለይም በአጠቃላይ እንደ ዓለምም እንደ ሀገር ትኩረት ከሚሰጣቸው የጤና ዘርፎች ውስጥ የጡት ካንሰር ምርመራ እንዲሁም ደግሞ ሴቶች በጊዜ ሕክምና እንዲያገኙ በማድረግ እናቶችን ለሞት ሊዳርጉ የሚችሉ በሽታዎችን በመከላከል ረገድም ሰፊ ስራ ስለመሰራቱ በዚህ ሪፖርት ላይ ስንመለከት ነው የነበረው። ከዚህም ባሻገር ደግሞ ሴቶች የጤና መድን ተጠቃሚ እንዲሆኑ በማድረግ በኩል በአጠቃላይ ከነዚህ ከ5 ሚሊዮን በላይ የሚሆኑ የፓርቲው አባላት ውስጥ ወደ 3 ሚሊዮን አካባቢ የሚሆኑ ሴቶች የጤና መድን ተጠቃሚ እንዲሆኑ ተደርጓል ማለት ነው፣ በዚህ ሪፖርት ላይ ስንመለከት እንደነበረው ማለት ነው። ከዚህም ባሻገር ደግሞ የፖለቲካና የማህበራዊ ተሳትፏቸውን ማሳደግ፣ ሴቶችን ወደ አመራር በማምጣት በኩልም ሰፊ ትልቅ ለውጥ በዚህ አመት ስለመመዝገቡ ነው በዚህ ሪፖርት ላይ ሲታይ የነበረው ማለት ነው። እንግዲህ በ2017 እነዚህ መልካም ወይም አበረታች የሆኑ ውጤቶች ተመዝግበው ከሆነ ደግሞ በ2018 ትኩረት ሊሰጥባቸው የሚገቡ ጉዳዮች ምንድን ናቸው በሚል ደግሞ በተለይም የብልጽግና ፓርቲ የሴቶች ክንፍ ምክትል ፕሬዚዳንት እንዲሁም ደግሞ የክንፉ ዋና ጽህፈት ቤት ኃላፊ የሆኑትን ወይዘሮ መስከረም አበበን ለማናገር ሞክረን ነበረ። ይህንን በተመለከተ እንግዲህ ምላሽ ሲሰጡን ምንድነው በተለይም በ2018 የሴቶችን ፖለቲካዊ ተሳትፎ በሀገረ ግንባታ ውስጥ የሚኖራቸውን ተሳትፎ በማሳደግ በኩል አሁንም ትልቅ ትኩረት ሊሰጠው እንደሚገባ ነው ያነሱት ማለት ነው። ከዚህ ጋር በተያያዘ በተለይም በፌዴራል ተቋማት አካባቢ ሴቶችን ወደ አመራር አካባቢ ማምጣት፣ የፖለቲካ ተሳትፏቸውን በማሳደግ በኩል ትልቅ ለውጦች ያሉ ቢሆንም እንደ ክፍተት ተደርጎ የተነሱት ደግሞ ምንድነው ወደ ታችኛው ያለው አደረጃጀት ሲታይ ደግሞ እዛ አካባቢ ላይ የተወሰኑ ክፍተቶች ስለመኖራቸው እንደሚስተዋል ነው ያነሱትና እነዚህ ነገሮች በሁሉም በሀገሪቷ አካባቢ በክልልም በወረዳ እስከ ዞን ድረስ ያሉ ከፌዴራል ተቋማት ጀምሮ ማለት ነው ባለው አደረጃጀት ላይ የሴቶችን ተሳትፎ ማሳደግ፣ ፖለቲካዊ ተሳትፏቸውን ማሳደግ እንደሚኖርበት ነው ያነሱት። በ2018 እንግዲህ ትልቅ ትኩረት ከሚሰጣቸው ነገሮች ውስጥ አንዱ ይሄ እንደሆነ ነው ያነሱት። በሌላ መልኩ ደግሞ የኢኮኖሚያዊና ማህበራዊ ተጠቃሚነታቸውን ማረጋገጥ፣ የሴቶችን በመማር ማስተማር መማር ሂደቱ ላይ ተሳትፎ እንዲሆኑ ማድረግ እንዲሁም ደግሞ በተለይም ጊዜ ትልቅ ትኩረት ከሚሰጣቸው ነገሮች ውስጥ አንዱ ደግሞ የሰላም ጉዳይ ነው። ሰላምን በሚፈለገው መልኩ ስኬታማ ለማድረግ የሴቶች ተሳትፎ እጅግ በጣም አስፈላጊ ስለሆነ ለዚህም ትኩረት ተሰጥቶ እንደሚሰራ ነው ያነሱት ማለት ነው። እንግዲህ በግማሽ ቀን ይህ የ2017 የስራ አፈጻጸም እንዲሁም ደግሞ የ2018 ምን ትኩረት ሊደረግበት ይገባል የሚለው ሪፖርት ከቀረበ በኋላ የምክር ቤቱ አባላት የተለያዩ ሀሳቦችን አንስቶ ውይይት እያደረጉ ነው። ጥያቄ እያነሱ መልሶች እየተሰጡበት ነው የሚገኘው። በግማሽ ቀን የነበሩን መረጃዎች ደግሞ እነዚህን ይመስሉ ነበረ። አመሰግናለሁኝ።